ይዤላችሁ የቀረብኳቸው እንደምታዩቸው የሚደልቡ በሬዎች እዚህ ማዕከል ላይ ነው ያሉት። እነዚህን ትላልቅ ሰንጋ በሬዎችን ለስራ ባልደረቦቼ ወደ ውጭ ኤክስፖርት የሚያደርጉ የስራ ባልደረቦች አሉ። ለእነሱ ግዢ መፈጸም ፈልገው ከነዚህ ከወጣቶቹ ጋር exporter ኦቹ እየተነጋገሩ ነው። ምክንያቱም እነዚህ በሬዎች በአንድ ጊዜ ኪሎቸው ከ350 እስከ 400 ኪሎ ከደረሱ በቀጥታ ለውጭ ገበያ መቅረብ ይችላሉ። እንደምታውቁት የሀገራችን ኢትዮጵያ ወደ ዱባይ፣ ቤይሩት፣ ኳታር፣ በጅቡቲ በባቡር እየሄዱ ለከፍተኛ ኤክስፖርት ደረጃ ይቀርባሉ። ስለዚህ ዛሬ ይዤ የቀረብኩት እነዚህ የሚቀበሉ ሰዎች እዚህ ማዕከል ላይ መጥተው እነዚህን ሰንጋዎች አይተው በምን መልኩ ነው ግብይቱን መፈጸም የሚችሉት፣ የነበራቸው የጤንነት ክትትል ምን ይመስላል፣ እንደነዚህ አይነት የሚደልቡ በሬዎችን በቀላሉ ለማደለብ ምን አይነት አጠቃቀም፣ ምን አይነት አመጋገብ መመገብ መቻል አለብን። እነዚህ የምታያቸው ወደ 28 የሚደርሱ ከአንድ ወር ከ3 ሳምንት በፊት ለቅቄ በነበረው ቪዲዮ የተሰሩ ቪዲዮች ናቸው። ዛሬ እጅግ በጣም ወይፈኖቹ ተቀይረው በጣም ጥሩ ሁኔታ ላይ ነው ያሉት። ምንም አይነት የውስጥ ጥገኛ ችግር የለባቸውም። ክትባቶቻቸውን ወስደው በጣም በጥሩ ሁኔታ ላይ ነው ያሉት። እነዚህ የምታያቸው በሙሉ እዚህ ዱከም ላይ ያለ የተደራጁ ወጣቶች የሚያሳዩት በሬዎች ናቸው። እነዚህም በሬዎች በሙሉ እንደምታዩቸው በጣም ጥሩ ሁኔታ ላይ ነው ያሉት። እነዚህም በሬዎች ለእናንተ ይዘንላችሁ ቀርበናል። እናንተም ወደዚህ ማዕከል መጥታችሁ የተለያየ ግንዛቤ ማስጨበጫ መስራት ማየት ትችላላችሁ። እንግዶቼ በኤክስፖርት ደረጃ እና በተለያየ ዩኒቨርሲቲ ልምድ ለመቅሰም የመጡ የስራ ባልደረቦቼ ናቸው። ከእነሱ ጋር ሆኜ እነዚህ በሬዎች በምን መልኩ ነው ወደ ገበያ የሚቀርቡት፣ እንዴት አድርገን ብናበላ ብናጠጣ የተሻለ ይሆናሉ፣ እዚህ ያለው የአመጋገብ ሁኔታ ምን ይመስላል፣ ምን አይነት የሕክምና ክትትል ነው የሚደረግላቸው፣ ምን አይነት የአመጋገብ ስርዓት ነው የሚሰጣቸው፣ በቀን ስንት ጊዜ ይበላሉ፣ በሚያመጡት የኪሎ መጠን እንዴት ነው ያላቸው ጤናቸው ሁኔታ፣ አሁን ስንት ኪሎ ላይ ነው ያሉት፣ ይሄ ኪሎ ለእነሱ ተገቢ ነው ወይ፣ ለውጭ ገበያ ለመድረስ ብቁ ናቸው ወይ የሚለውን በጣም አስተውለን የምናይበትም እና የምንከታተልበት ይሆናል። ብዙ ጊዜ በሬዎችን ስናስገባ በጣም ማስተዋል ያለብን ከተዛማች በሽታ ነፃ ናቸው ወይ በደንብ ማየት አለብን። ጤንነታቸው፣ ኪሏቸው በትክክል ጤናማ ነው ወይ፣ በየቀኑ የሚያመጡት ኪሎ ምን ይመስላል፣ ከምንሰጣቸው ምግብ ጋር በትክክል ያን ኪሎ እያመጡልን ነው ወይ። እነዚህ በሬዎች እንደምታዩቸው ትዝ ይላችኋል። በወቅቱ እጅግ በጣም ጥሩ ሁኔታ ላይ ነው የነበሩት። አሁንም በጣም በጥሩ ሁኔታ ላይ ነው። አሁን ከ450 ኪሎ በላይ ሆኗል። ጤንነቱ በጣም ጥሩ ነው። ላቱ፣ physical ኡ በጣም ጥሩ ጥሩ በሬዎች አሉ። እነዚህ ሁላ በሬዎች ለእናንተ ይዘን የምንቀርበው እንግዲህ አይታችሁ እናንተም ደግሞ ከዚህ በርካታ ነገር እንድትማሩና ተሞክሮ እንድትወስዱ ነው። እዚህ ላይ የተለያዩ በሬዎች አሉ። ከቦረና፣ ከጂንካ፣ ከአፋር፣ ከጅሩ፣ ከፎገራ፣ ከሶማሊያ፣ ከደቡብ የሚመጡ በሬዎች ናቸው። ስለዚህ ሁሉም ወጣት በየፊናው ይህን ስራ ቢሰራ ወደ ውጭ ገበያ ላይ መቅረብ የሚችሉ exporter ኦች ደግሞ ከእናንተ ላይ ይገዟችኋልና በቀላሉ መቀየር መለወጥ ይቻላል። ስለዚህ ስንገዛ በሬዎችን እንዴት ያሉ ሁኔታ ላይ ያሉትን ነው መግዛት ያለብን የሚለው በጣም አስፈላጊ ነው። በተለይ በሰውነታቸው ውስጥ ምንም አይነት መዥገር አለመኖሩን ማየት አለብን። መዥገር ደግሞ ካለ ወደ ማዕከላችን ስናመጣቸው እነዚህ መዥገሮች በሰውነታቸው ውስጥ ካሉ በቀላሉ እንዲጠፉ እንዴት ያለ የአመጋገብ ሂደት ነው መከተል ያለብን የሚለው በጣም አስፈላጊ ነው። ስለዚህ ኪሏቸው በጣም ጥሩ ነው ያሉት። እነዚህን ሁሉ አሁን እኛ የምናየው ለዚህ ነው። ይህን ሁሉ ክትትል የምናደርገው እነዚህም እንደምታዩዋቸው በጣም ትላልቅ በሬዎች ናቸው። ይሄ ኪሎ ዝም ብሎ ተለፍቶ አልመጣም። ስለዚህ የምናመግባቸው በቃ ስንት ኪሎ ይበላሉ፣ ምን ያህል ኪሎ እንሰጣቸዋለን፣ ያንን ኪሎ በደንብ በልተውስ ለውጥ አምጥተዋል የሚለው በጣም አሳሳቢ ነው እና አስፈላጊ ነው። በተለይ ይሄ ቅባትነት ያለው ምግቦችን በኪሎና በተወሰነ መጠን ነው መስጠት ያለብን። ለምን ብትሉ አንዳንድ ጊዜ ከፍተኛ የቅባት መጠን ሰውነታችሁ ውስጥ ሲገባ በጣም ተጽዕኖ ሊያመጣባቸው ስለሚችል ሁልጊዜ የቅባት መጠን ለክተን መስጠት አለብን። የደረቅ ምግቦችንም ለክተን መስጠት አለብን። የፋት መጠን ያላቸውንም በመጠኑ ነው መስጠት ያለብን እንጂ ብሎ እንደው ስላበላን እንትን አይመጣም። ምክንያቱም ተቅማጥ ሊያመጣባቸው ይችላል። በሰውነታችሁ ውስጥ ያሉት ከፍተኛ ይሄ ምንድን ነው fatty liver ሊያመጣባቸው ይችላል። ያ ነገር በጣም ወሳኝ መሆን አለበት። በተለይ ደግሞ መዥገር ወለድ በሽታዎች እዚህ heart water ሊያመጡ ይችላል፣ Babesia ሊያመጡባቸው ይችላሉ። ስለዚህ መዥገሮች ከገላቸው ላይ እንዴት አድርገን ነው ነፃ የምናረጋቸው? ይሄ አሁን በሬ እንደምታዩት ስንት ኪሎ ሊመጣ ይችላል? እንደነዚህ አይነት ኪሎ ያላቸውን በሬዎች በቀላሉ ከገበያ ላይ በመግዛት ውጤታማ እንዴት መሆን እንችላለን የሚለው በጣም የሚያስፈልግ ስራ ነውና ወደ እኛ ማዕከል ብትመጡ ስለ በሬዎች ማድለብ ስልጠና ለሚቀጥሉ 4 ቀን ስለምንሰጥ በስልጠናው ላይ መሳተፍ ትችላላችሁ። ምንድን ነው የምንመግባቸው? ምንድን ነው የምንሰጣቸው? ከእነዚህ ወንድሞቻችን ጋር አብረን ተጣምረን ውጤታማ መሆን እንችላለን ወይ? ከገበሬው በቀጥታ ወደ ገበያ ገብተን በመግዛት ለ exporter ኡ ይህንን ማቅረብ ደግሞ እጅግ በጣም ውጤታማ ስራችን እንዲሆን ያደርገዋል። እንዴት ያየው ስራውን ወደድክላቸው?
በጣም አሪፍ ናቸው።
በጣም ጎበዝ። በአንድ ወር ከ15 ቀን ነው እንግዲህ የተቀየሩት እነዚህ በሬዎች። ስለዚህ አንተም አሁን ይህን ስራ በቀላሉ ብትሰራ እጅግ በጣም ውጤታማ ትሆናለህ። ይሄ ነው ተሞክሮ ልውውጥ፣ ይሄ ነው። አሁን ከአንተ ደግሞ እነሱ ሌላ ነገር ይቀስማሉ፣ አንተ ከነሱ ትቀስማለህ። አመጋገብ፣ ሽንታቸው፣ ንጽህና፣ ጤንነታቸው፣ መዥገር ወለድ ምንም ነገር የላቸውም እና ከነሱ እጅግ በጣም ብዙ ነገር እንማራለን። አንተ ደግሞ ስትሰራ ለሌሎቹ ትተርፋለህ።
እውነት ነው። ዞሬ እያየኋቸው ነበርና ሁሉም የሚያስደስት አይነት ሁኔታ ላይ ነው።
ጥሩ አቋም አላቸው። የስጋ ይዘታቸው
ሁሉም በሚባል ደረጃ በጣም ደስ የሚል ነገር ነው ያየሁት።
አንተው ምን አስበህ ነው የመጣው? ይሄን ለመክፈት ለኤክስፖርት ለማድረግ ምን ላይ ነው?
እኔ ሁለቱም ጋር ነው። አንደኛ የማደለቢያ አለኝ፣ ሁለተኛ ደግሞ export license አለኝ። ኤክስፖርት ለማድረግ ነው። ስለዚህ ለሁለቱም ነው።
ለሁለቱም ነው። ራስን ማደለበ ከዛ ደግሞ ከነሱ ወስደ
አዎ፣ እነዚህንም አሁን እንዳለ መውሰድ ነው የምፈልገው፣ ተነጋግሬያቸው ማለት ነው። ስለዚህ ለኤክስፖርት ዝግጁ።
የት ሀገር ነው የምትልከው ኤክስፖርት?
ወደ አረብ ሀገር ነው።
አረብ ሀገር ነው። በቁመና ነው የምትልከው?
በቁመና።
ስለዚህ በጣም አሪፍ ትልቅ ነገር፣ እጅግ በጣም ደስ የሚል ልምድ ነው ከአንተ ያገኘ ነው። ለብዙ ሰዎች የስራ እድል ትከፍታለህ። በጣም አሪፍ ነው። ወንድማችን በጣም ትልቅ ስራ ነው የሚሰራ። ስለዚህ ሁላችንም ደግሞ ለእንደነዚህ አይነት exporter ኦች ብናቀርብ እንዳይመታ እጅግ በጣም ውጤታማ እንሆናለን ማለት ነው። አሁን ተነጋግረዋል። የገበያ ሁኔታው ደግሞ ምን ይመስላል? የገበያ ትስስር ማለት ይሄ ነው። ስለዚህ ወጣቱ በዚህ ስራ ላይ በደንብ deep ቢገባ በጣም ውጤታማ ይሆናል ማለት ነው።
ይባል ታውቃለህ? ምስራቅ ባሌ።
Okay፣ ምስራቅ ባሌ ጊኒር።
ከዛ በታች ሄጄ ለምን አልገዛም? ሰው አለኝ።
ሰዎች አሉ።
ካለ ሰው ካለ አቀናጅተን እሱም ትርፍ አግኝቶ እኔም አግኝቼ ለምን አንሰራም? አብሬ ለምን አልሰራም?
በጣም ትክክል።
አሁን ትልቁ ደግሞ ምን መሰለህ፣ እዚህ አሁን የሚያርዱ ሰዎች ቢያገኝ እዚህ በጣም ደስ ይላል።
ለሆቴሎች።
ለሆቴል ለምን መሰለህ፣ በመሀል ያለው ይቅርና እኔና ሰዎቹ ብቻ እንገናኛለን።
ትክክል። ቀጥታ ከተጠቃሚው ጋር።
ከስጋ ቤት ጋር።
ከባለ ሆቴሉ ጋር።
እዚህም ደግሞ እንቅፋት ስላለ ነው እንጂ፣ አንዳንድ ነገሮች ስላሉ ነው እንጂ እኛ ከብት እያወፈርን አርደን በኪሎ ቀንሰን መሸጥ እንችላለን። ሌላ ነገር ለማህበረሰቡ በወረደ ዋጋ።
ለማህበረሰቡ።
የቀበሌ ህብረት ስራዎች ቀጥታ ከዚህ መግዛት ይችላል።
አሁን ችግሩ እነሱ አሁን ተቸግረዋል። ለምን መሰለህ? እንገዛለን የሚሉት ነገር በተገዙት ዋጋ ሳይሆን ይጨምሩበትና ኪሎውን አያወርዱ። አሁን ዋናው ነገር ስጋው ቆንጆ ሆኖ ኪሎ መውረድ አለበት።
ኪሎ መውረድ አለ።
ኪሎ መውረድ፣ ኪሎ ካልወረደ ምን ያደርጋል? እኛ ብቻ ነን የምናተርፈው እኮ፣ ህብረተሰቡን መጠቀም መቻል አለበት። የምንጠቅመው ደግሞ በመሀል ላይ ያለው ሰንሰለት ማጠር አለበት።
ማጠር።
2000 እና ከዛ በላይ ነው።
ስጋ ቤቱ አዎ፣ ሰንሰለቱ ነው ረጅሙ።
ስለዚህ
ይሄ ስጋ ቤቱም ላይ መወሰን አትችልም። እሱ ከየት ነው ከብቶ የሚያገኘው? ከዛ ነው።
ሰንሰለቱ ረጅም ነው።
ሰንሰለቱ ረጅም ነው። ሰንሰለቱ ማጠር አለበት። ለምሳሌ አንተ ከአዲስ አበባ ነው የመጣ፣ የምታገኘው ሌላ ነው። እኔን ነው የሚያገኝ፣ እኔ ደግሞ ሌላን ነው የሚያገኘው። ሁሉም ትርፍ ይጨምርበታል። ሁሉም ወጪ አለ ስለለፋ ማግኘት አለበት እና ሰንሰለቱ ረጅም ነው። አንተ አሁን ሌሎችን cut አድርገህ ቀጥታ ከሚያደልቡት ጋር ከተገናኘ ሰንሰለቱ ያጥራል እና ይሄ ነው እኮ ሰንሰለቱን የሚያበዛው፣ ሌላ ነገር አይደለም።
የዋጋውን ውድነት ያበዛው ይሄ ነው።
ይሄ ነው። አዎ።
ስለዚህ እናንተ አሁን በቀጥታ ከባለ ሆቴሉ ከነጋዴው
ሰንሰለቱን ማሳጠር መቻል ያስፈልጋል።
በጣም
ሰንሰለቱ ካጠረ ሁሉም ያገኛል፣ ሁሉም ያገኛል።
በቅናሽ ማቅረብ ይቻላል።
በቃ
በጣም
እንደዛ ካልሆነ አስቸጋሪ ነው። System ኡ ነው አሁን system ኡ መለወጥ መቻል አለበት በተቻለ መጠን።
በተቻለ መጠን።
እኛ ደግሞ ብናድግ እዚህ ቢፈቀድልን የበለጠው ነው ያንሳል።
ዋጋው
ዋጋው የስጋ ዋጋ ተጠቃሚ እና ሰው ደግሞ ከሰራ ማግኘት መቻል አለበት።
የስጋ ዋጋ በጣም ቆንጆ አስተያየት ነው።
ደላላውም በዚህ ነው የሚተዳደረው። አዎ፣ እንደውም የተሻለ ኑሮ የሚኖሩት እነሱ ናቸው።
በጣም ነው የወደድኩት እንዳለ እርባታውን። የፕሮግራም ተከታታዮች ፕሮግራሜ ይጠቅማል ካላችሁ like፣ comment፣ share አድርጉ። ለብዙ ሰዎች አዳርሱልኝ። ይህን መስራት የሚችል ብዙ ሰው አለ፣ ብዙ ወጣቶች አሉና እጅግ በጣም የሚጠቅም ስራ ስለሆነ ለሁላችሁም በዚሁ አጋጣሚ እንደ ሀሳብ ለመንገር ነው። ፕሮግራሜ እንደምታዩት እየተጠናቀቀ ነው። አሁን በሬዎቹ በሙሉ ውሃ ጠጥተው አንድ በአንድ ወደ መጠለያ ቦታ ላይ ይጸዳላቸዋል። አሁን ይሄ የቆሸሸ መጠለያ በሙሉ ተጸድቶ በሬዎቹ ወደ ቦታቸው ይገባሉ። እነዚህ በሬዎች እንደምታዩቸው ይህ አካባቢ ላይ ደግሞ እንደመጡ የፀሐይ በደንብ እንደሞቁ ወደ መመገቢያ ቦታቸው ላይ ሄዱና ደግሞ የተዘጋጀላቸውን ምግብ በየሰዓቱ በየወቅቱ ይወስዳሉ ማለት ነው። ይሄ ማረፊያ ቦታቸው ነው። አንድ በአንድ በሬዎች ታስረው ማረፍ መቻል አለባቸው። ይሄ እረፍት ሲያደርጉ ኪሏቸው እየጨመረ ይመጣል ማለት ነው። ስራ እጅግ በጣም አዋጭ፣ እጅግ በጣም ጠቃሚ፣ የገንዘብ ዝውውሩን በአጭር በአጭር ጊዜ ውጤታማ የሚያደርግ ነው። ብዙ ገንዘብ ይዞ አይቀመጥም። በየጊዜው እናወጣዋለን፣ እናንቀሳቀሰዋለን እና የበሬ ማድለብ ስራ እጅግ በጣም ከሚያዋጡ ስራዎች አንዱ ነው። ከፍተኛ ቢሆን አንድን በሬ ለማደለብ ድንገት 2 ወር ተኩል እስከ 3 ወር ሊፈጅ ይችላል። በተለይ በተለያዩ በዓላት ወቅት ረዥም ጊዜ የበዓላት ወቅቶች አሉ፣ የሰርግ ዝግጅቶች አሉ፣ ሃይማኖታዊ በዓላቶች አሉ። እነዚህ አገር አቀፍ በዓላቶች በእነዚህ ወቅት በተለይ ከፍተኛ እንቅስቃሴ በማድረግ በቀላሉ ገንዘባችንን በአጭር ጊዜ ለተለያየ ስራ በማዋል በቀላሉ እንዲደልቡ በማድረግ ውጤታማ መሆን ይቻላል። ይሄ ደግሞ እጅግ በጣም አመርቂ ስራ ነው። ይሄ ውሃ ሊጠጣ እየተንቀሳቀሰ ነው። ይሄ ያው በሬዎች። ስለዚህ በሬዎች ጠዋትና ማታ በቀን ስንት ጊዜ መጠጣት አለባቸው? ሶስት ጊዜ መጠጣት አለባቸው። አሁን እነዚህ ጠጥተው የፀሐይ ብርሃን እየወሰዱ ነው ማለት ነው። የፀሐይ ብርሃን በጣም ከሚጠቅማቸው ጠቃሚ ነገር ከምንለው አንዱ ከምግብ የማያገኟቸውን በርካታ ነገሮች ከማን ያገኛሉ? ከፀሐይ ብርሃን ያገኛሉ ማለት ነው። ስለዚህ ሰውነታቸው ሁልጊዜ ምን መሆን አለበት? የፀሐይ ብርሃን እንዲያገኙ መተው አለብን። ያ የፀሐይ ብርሃን ለምን ይጠቅማቸዋል? ብዙ ጊዜ እነሱ በምግብ ያላገኙትን ነገር በዚህ ያገኛሉ ማለት ነው። ስለዚህ እዚህ ጋርም እየወጡን በደንብ እንዲጠጡ ውሃቸውን በደንብ ማከም፣ በየቀኑ የሚጠጡት ውሃ ከ20 ከ30 ሊትር በአንድ ጊዜ ሊጠጡ ስለሚችሉ ይህን ውሃቸውን በደንብ ንጹህ አድርገን treat አድርገን አክመን መስጠት አለብን። የፀሐይ ብርሃን ላይ ምን ያገኛሉ? ቫይታሚን ዲ፣ ቫይታሚን ሲ ያገኛሉ። በርካታ ቫይታሚኖችን በደንብ ያገኛሉ። ይሄ ቫይታሚን ደግሞ ለሰውነታቸው ከምግብ የማያገኙትን በርካታ ንጥረ ነገር ከማን ያገኛሉ? ከፀሐይ ብርሃን ያገኛሉ። በዛ ላይ ምንድን ነው የፀሐይ ብርሃን የምግቡ ውህደታቸው እንዲፋጠን ያደርጋል። ከፍተኛ ስብ በሰውነታቸው ውስጥ ተከማችቶ ካለ ያንም እንዲዋሃድ የምግቡ ውህደት እንዲፋጠን በጣም ይጠቅማቸዋል። እና የፀሐይ ብርሃን ሁልጊዜ ምን መሆን አለባቸው? ወጥተው መሞቅ አለባቸው። አሁን እንደነዚህ አይነት በሬዎች ተመልከቷቸው ምን እንደሚያካክሉ። እንደነዚህ አይነት በሬዎችን ሁልጊዜ ምን መስጠት አለብን? ጥሩ ጥሩ አቋም እንዲኖራቸው ሁልጊዜ ክትትል ማድረግ አለብን። በተለይ በዚህ በስብ ክምችት ላይ ቶሎ ቶሎ ማውጣት አለብን። አንዳንድ ጊዜ ከፍተኛ የስብ ክምችቶች እንዳልኳቸው የተለያየ ችግር ሊያመጡባቸው ስለሚችሉ እንቅስቃሴ ማድረግ መቻል አለብን። ጤንነታቸውን በደንብ ማየት አለብን። አንዳንድ በሽታዎች ሆን ብለው ህይወት አላቸው ታውቃላችሁ። ቫይረሶች፣ ባክቴሪያዎች ህይወት አላቸው። እነዚህ በሽታዎች በአብዛኛው ጊዜ በጣም የደለቡ በሬዎችን በቀላሉ ያጠቃሉ። እንደ black leg፣ እንደ anthrax ያሉት የቱ ጋር መኖር እንዳለባቸው ስለሚያውቁ በቀላሉ በጣም የደለቡ በሬዎችን ያጠቃሉ። ስለዚህ ምን መሆን አለባቸው? Vaccination በደንብ ምን መሆን ያለበት መውሰድ አለባቸው። እና የ vaccine ጥቅሙ ይሄ ነው። Vaccination ካልወሰዱ ቶሎ በቀላሉ እነዚህ በሬዎች ምን ይሆናሉ? ለተለያየ በሽታ በቀላሉ ይጋለጣሉ። ምክንያቱም እነዛ ቫይረሶች እነሱ ላይ መኖር እንደሚችሉ ያውቃሉ። ከቀጭን በሬዎች ይልቅ የሰቡ በሬዎችን በቀላሉ ያጠቋቸዋል። እና ያ እንዳይከሰት ምን ማድረግ አለብን? እንደነዚህ አይነት በሬዎችን በየጊዜው በየወቅቱ በየሰዓቱ ክትባታቸውን ማለፍ የለብንም። እነዚህ ክትባቶች ለምን ይጠቅማሉ? ጤናማ ሆነው እንዲኖሩ፣ እንደገና ደግሞ የታከሙ እንስሶች ወደ ማህበረሰቡ ሲገቡ ስጋችን ተመራጭ ይሆናል። ወደ ውጭ ሀገር የሚልኩ ነጋዴዎች እኛን በቀላሉ ይመርጡናል። ምክንያቱም እነሱ ጋር ሲቆዩ ምንም ሞት አይከሰትም ማለት ነው። ሞት ስለማይከሰት በቀላሉ ምን ይሆናሉ? ነጋዴዎቹም ውጤታማ ይሆናሉ። እኛም በስራችን ተመራጭ እንሆናለን። እንስሶቹም ደግሞ ጤንነታቸው ምን ያለ ይሆናል? የተጠበቀ ይሆናል ማለት ነው። ስለዚህ ሁልጊዜ ምን መስራት አለብን? ጤናማ ነገሮችን እየተቀበል ማስተናገድ፣ የሕክምና ክትትል በደንብ ማድረግ። አሁን ልጆቹ እያወጧቸው እንደነገርኳቸው አንድ በአንድ ነው የሚያጠጧቸው። ምክንያቱም በሬዎች በብዛት እርስ በርሳቸው ሊጋጩ ስለሚችሉ ምን ማድረግ አለብን? በደንብ ማየት አለብን። ውሃቸው በደንብ ይታከማል። ቢሻን ጋር ያለ ክሎሪን አለ፣ ውሃ ጋር አለ። በነዛ አማካኝነት እያወጡ ያሞቋቸዋል ማለት ነው። ፍጉ ደግሞ አሁን እንደምታውቁት በዚህ ከተማ ላይ ለመሬት ማዳበሪያነት፣ ለአትክልት ማዳበሪያነት፣ ለኩበት አገልግሎት፣ ለማገዶ አገልግሎት ስለሚውል ሁሉም በሬዎች ይህንን በጣም መውሰድ አለባቸው። የፀሐይ ብርሃን በደንብ መውሰድ አለባቸው። ከስንት ሰዓት እስከ ስንት ሰዓት የሚለው ምንድን ነው? በአብዛኛው ጊዜ ስንት ሰዓት ላይ ነው የፀሐይ ብርሃን መውሰድ ያለባቸው በሬዎች? ያ የፀሐይ ብርሃን ከፍተኛ ሲሆን ምን ይጠቅማቸዋል? ስንት ሰዓት ነው መሞቅ ያለባቸው የሚሉት እና detail ደግሞ ጠለቅ ያሉ መረጃዎችን ወደ እኛ ማዕከል ብትመጡ ታገኛላችሁ ማለት ነው። ሀይሉ ቬት ነኝ፣ የእንስሳት ሐኪም። ያሉኝን ልምዶች share በማድረግ ለእናንተ አቀርባለሁ። ፕሮግራሜ ይጠቅማል ካላችሁ ለተለያዩ ሰዎች share፣ comment አድርጉ። በተለይ በአገራችን ኢትዮጵያ ያሉትን የተለያዩ የክፍለ ሀገር የፎገራ፣ የጂሩ፣ የቦረና፣ የአፋር፣ የስልጤ የተለያየ ቦታ ያሉ በሬዎችን በሙሉ ለውጭ ሀገር ገበያ በማቅረብ ውጤታማ መሆን ስለሚቻል ይሄ ፕሮግራም ላይ መሳተፍ ለምትፈልጉ በተለያየ ቻናል ብታገኙኝ አማክራችኋለሁ፣ አወያያችኋለሁ። ገንዘባችሁን እንዴት አድርጋችሁ ውጤታማ ማድረግ ትችላላችሁ? በደንብ እንማከራለን። ስለዚህ በውጭ ሀገር በተለይ የምትኖሩ ኢትዮጵያውያኖች የሀገራችሁን ምርት ለአውሮፓ ዓለም ማቅረብ፣ ወደ ኤዥያ ዓለም ማቅረብ፣ ወደ አረቡ ዓለም ለእነዚህ አይነት ተመራጭ የሆኑ በሬዎችን ወደ አውሮፓ ዓለም በማቅረብ ውጤታማ እንዴት መሆን ይቻላል በመመካከር የምንሰራው ነው እና የገንዘብ አቅም ያላችሁ ሰዎች ለወገኖቻችሁ የስራ እድልም ትከፍታላችሁ፣ ገንዘባችሁም አይቀመጥም። በቀላሉ የተለያየ ስራ ይሰራል፣ ምንዛሪ ታገኛላችሁ። እና ይሄ ስራ ላይ መሰማራት ለምትፈልጉ ሰዎች በሙሉ ከወዲሁ አስተያየት ለመስጠት ነው። ሁላችሁንም አመሰግናለሁ። ፕሮግራሜን ለምትከታተሉኝ በሙሉ